ሰላም ሰላም ሰላም፣ ሰላምታዬ ወደ እናንተ ድረስ። በሰጨኝ ዛሬ ብላ ገልቱ ገልቱ በሰጨኝ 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 በሰጨኝ፣ እውነት እውነት በሰጨኝ ነው የመጣሁትና በሰጨኝ። አሁን ኦኤምኤን እየተከታተልኩ ነበረና ኦቦ ጀዋር መሐመድ፣ ፕሮፌሰር ሕዝቅኤል ገቢሳና ዶክተር ብርሃኑ ሌንጂሶ አዳመጥኩኝና ወይ አለመማር መታደል አልኩኝና እውነት ወይ አለመማር፣ ያልተማረ ሰው የምናመሰግንበት ዘመን ላይ እንድረስ አልኩኝ። በቃ እንዲህ አይነት ጭንቅላት የተማረ ሰው በእንዲህ አይነት መልክ የሚያስብ ከሆነ ለምን ባለመማሬ እግዜርን ቆሜ ያመሰገብኩበት ዘመን ላይ ደረስኩ። ወይ ጌታ ሆይ አልኩኝ። እኔ ሁልጊዜ መስፍን የኦሮሞ ጠላት ነህ ይሉኛል። ምን ላርግ? ከኦሮሞ አስተሳሰብ የማይመጥን ሰዎች ተነስቶ ኦሮሞ ተወካይ ነን ብሎ ሲያወሩ ጠላት የምከላከለው ከራሴ ቤተሰብ ላይ እንጂ ከሰው ቤተሰብ ላይ አይደለም። የኦሮሞን ቁመና፣ የኦሮሞ ማህበረሰብ ታሪክና ባህል የማይመጥን ኦሮሞ ነኝ ብሎ ኦሮሞ ተወካይ ሆኖ እኛንን ለኦሮሞ የምናቅለት እኛ የተናገርነው ወይ ቁርአን ነው ወይ Bible ነው። ቁርአን ውስጥ ትንሽ እውነት ሊኖር ይችላል፣ Bible ውስጥ ትንሽ እውነት ሊኖር ይችላል ብሎ የማያስብ ምሁር ኦሮሞን እወክላለሁ ብሎ የሚያስብ ከሆነ እንዴት ነው እኔ ኦሮሞ ነኝ ብዬ የኦሮሞ ዘመድ የምሆነው? ያለመማር፣ አይ ያለመማር ደጉ፣ አይ ያለመማር ደጉ። ያለመማር እኮ ንጹህ ወረቀት ነው። ንጹህ ወረቀት፣ ንጹህ ወረቀት ቆሻሻ የለውም። ቀለም ከጻፍክበት ግን በደንብ ካልጻፍክበት የምትቦጫጭር ከሆነ ያስጠላል። ንጹህ ወረቀት ሆኖ መኖር እንዴት ደስ ይላል መሰላችሁ ኢትዮጵያ ውስጥ አብሶ ኦሮሞ ማህበረሰብ። ዛሬ ሁለት ነገሮችን አንስቼ ወደ እነዚህኛው ልምጣ። በሰጨኝ ዛሬ በእውነት ነው የበሰጨኝ። በስጭቶኝ ነው የገባሁትና ፌስቡክ ብሳሳት እንኳን የመስፍን ቃል አይደለም ንዴት ነው ብላችሁ መዝግቡልኝ። በስጭቶኝ ነው የገባሁት። ስድብ እንኳን ብቀላቅል ይሄ መስፍን አይደለም፣ መስፍን በስጭቶት ነው ዛሬ ሊናገር የገባው እንጂ እንዲህ አይነት ወራዳ ባለጌ ንግግር ከመስፍን አስተዳደግ የወጣ ሳይሆን በስጭቶት ነው ብላችሁ መዝግቡልኝ። መጀመሪያ ሁለት ነገሮችን ላንሳ። ሁለት ነገሮች አዲስ አበባ ዙሪያ ሁለት የለገጣፎ ከንቲባና የሱሉልታ ከንቲባ የሌላ አካባቢ ኦሮሞ ተወላጆች ናቸው የሚለውን ስላወቅኩ አንድ ጥያቄ አቀረብኩ። ከዚህ በፊት ለዶክተር አብይ እዚህ ሚኒሶታ አንድ ዶክተር ምኒልክ ቤተ መንግስት ከሐረር ሰው እንዳይገባ ተረግሟል ወይ ብሎ ሲጠይቀው ዛሬ እኔ የሁሉ ኦሮሞ ነኝ፣ አሁን ደግሞ ከሐረር ለምን ቤተ መንግስት አልገባም፣ ከወለጋ ለምን ቤተ መንግስት አልገባም ብለን ደግሞ እንጣላ፣ እቺንም ጊዜ አግኝተን ቤተ መንግስት ገባን ብለን ብናስብ እንኳን ዛሬ ደግሞ ገና ወር ባልሞላ እንዴት ሐረር እንዴት ወለጋ ትላላችሁ? እኔ የወለጋ ኦሮሞ ነኝ፣ እኔ የሐረር ኦሮሞ ነኝ ብሎ የመለሰው መልስ ትዝ ይለኛል። ከዛ ውጪ ደግሞ እዚሁ ሚኒሶታ ላይ ስብሰባ ላይ፣ ድሬዳዋ ላይ ሰልፍ፣ አዲስ አበባ ላይ የአዲስ አበባን ልጅ አዲስ አበባ ያስተዳድር፣ የድሬዳዋን ልጅ ድሬዳዋ ያስተዳድር፣ የሐረርን ልጅ ሐረር ያስተዳድር፣ የባሌን ልጅ ባሌ ያስተዳድር ብሎ የሚጮዉ በቀቀኖች ስለሰማው የኔ አቋም ኢትዮጵያ ውስጥ ሃይማኖት፣ ብሔር ማይገድበው ሰው በእውቀቱ የትም ቦታ እንዲያስተዳድር ነው የምፈልገው። በሰፈራችን የሰፈራችን ልጅ ያስተዳድር ብሎ የሚያምን ሰው፣ ሐረርን ሐረር ያስተዳድር ብሎ የሚያምን ሰው፣ ድሬዳዋን የድሬዳዋ ልጅ ያስተዳድር ብሎ ሰልፍ የወጣ ሰው፣ ባሌን የባሌ ልጅ ያስተዳድር ብሎ፣ አርሲን የአርሲ ልጅ ያስተዳድር ብሎ ሰልፍ ከወጣ ሸዋን ሸዋ ልጅ ማስተዳደር አለበት። እነዚህ የሰበታ እና የሱሉልታና የለገጣፎ ከንቲባዎች የአርሲና የባሌ ተወላጆች ናቸው ሁለቱ ልጆች። ለምንድን ነው አዲስ አበባ ዙሪያ ያሉ ከተማዎች የሸዋ ኦሮሞ የተማረ የለም ብላችሁ ነው ወይ የራሳችሁን መብት ስትጠይቁ፣ ድሬዳዋን ድሬዳዋ ያስተዳድር ስትሉ፣ ለሐረርን ሐረር ያስተዳድር ብላችሁ ሰልፍ ስትወጡ፣ ባሌን ባሌ ሲያስተዳድር ብላችሁ ስትጠይቁ የነበራችሁ፣ ወለጋን ወለጋ ብቻ ነው ማስተዳደር ያለበት የሰፈሩ ልጅ የተወለደ ካላችሁ፣ ሻሸመኔ ሻሸመኔ ልጅ ነው የተወለደ ብላችሁ ሰልፍ ከወጣችሁ፣ ለገጣፎን የለገጣፎ ልጅ ለምን አያስተዳድርም? ሱሉልታን የሱሉልታ ልጅ ለምን አላስተዳድርም? ወይም የሸዋ ኦሮሞ የተማረ ስለሌለ አውሳችሁ ነው ወይ? ፍትህ ከጠየቃችሁ ለእናንተ ፍትህ ከሆነ ለእኔም ፍትህ ስጡኝ ብዬ ለጥፌ ነበር። ከዛ እኔ ምን አሉኝ? አንተ ከፋፋይ፣ አንተ ነፍጠኛ አሉኝ። እነሱ ሲጠይቁ ትክክለኛ ኦሮሞ ናቸው። እኔ ከጠየቅኩ ግን አማራና ነፍጠኛ ምኒልክ ሰፋሪ ነኝ። ይሄንን በዚህ ነጥብ አስቀመጥኩና እሺ ብዬ እኔ ተውኩኝ። አንድ ጀዝባ ደግሞ አማራ ነኝ የሚል፣ ክርስትናን የማይወክል ክርስቲያን ነን የሚል፣ እነዚህ ሁለት ከንቲባዎች እኔ የወቀስኩት በአካባቢ ልጅ መመራት አለብን ብሎ ላነሱት ነው ጥያቄውን የጠየቅኩት እንጂ ሃይማኖታቸው ሙስሊም ስለሆነ ለምን ለገጣፎ ሱሉልታ ላይ ከንቲባ ሆኑ፣ ለምን ሰበታ ላይ ሱሉልታ ላይ ከንቲባ ሆኑ አላልኩም። ጎንደር ውስጥ የተወለደ ሙስሊም ጎንደርን ማስተዳደር አለበት። ጎንደር ግን majority ው ክርስቲያን ነው። ጎጃም ውስጥ የተወለደ ሙስሊም ክርስቲያን ነው majority ው፣ ሙስሊም ማስተዳደር አለበት። አንድ ጽንፍ የተማረ ሰው አለመማሬ እንዴት እግዜር መርቆኛል ያልኩት ያሬድ የሚባል ሁሌ ተቃውሞ በማድረግ ቴዲ አፍሮ ፕሮግራም ላይ እዛ ቁጭ ብሎ ለቴዲ እንግድነት መጥቶ ቴዲን ሲሰድብ የነበረ ሰው ነበረ። ያኔ live አስተላልፌያለሁ። ቴዲን ሲሳደብ የነበረ እንግድነት የመጣው ቴዲን ለማክበር ነው። ቁጭ ብሎ ግን ቴዲን ነበረ የሚሰድበውና ያኔ ያሬድ የሚባለው ያሬድ ጥበቡ እነዚህን ሁለት እህቶቻችንን ሙስሊም በመሆናቸው attack አደረገ። እኔ አማራ አይደለም ይሄ ሰውዬ፣ ክርስቲያንም አይደለም፣ ጽንፈኛ፣ ዘረኛ፣ ጥንብ ፖለቲከኛ ስለሆነ ነው በሃይማኖቱ attack ያደረጋቸው። እኔ የጠየቅኩት ጥያቄ ሐረር ልጅ ሐረርን ያስተዳድር ብሎ ኦሮሞዎች ሰልፍ ሲወጡ ስላየው፣ ባሌም ባሌ ያስተዳድር ብሎ ሰልፍ ሲወጡ ስላየው፣ የሸዋ ኦሮሞ ራሱን ማስተዳደር ለምን አይፈቀደለትም በእናንተ ጭንቅላት ብዬ ነው የጠየቅኩት እንጂ ሙስሊምነታቸውን address አድርጌ አይደለም። ነገር ግን ይህን መከላከል ያቃታቸው የኦሮሞ ልጆች ምን አሉኝ? ሙስሊም ስለሆነ ነው የጠላሃቸው አሉኝ። እናንተ ታዲያ የሸዋ ኦሮሞ ባሌ ሲያስተዳድር፣ ሐረር ሲያስተዳድር ስሙ የክርስቲያን ስለሆነ ነው የጠላችሁት? የሰፈራችን ልጅ ሰፈራችንን ያስተዳድር የምትሉት ጥያቄውን ለእናንተ ነው የምመልሰው። ይህን ለእናንተው ሰጥና ወደ በሰጨኝ የነ ኦቦ ጀዋርና ሕዝቅኤል ገቢሳና ብርሃኑ ሌንጂሶ፣ አሁን ዶክተር የሚለውን ማዕረግ ወረቀት እስካላየው ድረስ አልጠቀምበትም። ዶክተርነት የተጣላን የሚያስታርቅ እንጂ ሊታረቅ ያለውን ሰው ሊያስጣላ የሚችል ማዕረግ አይሰጥም። እኔ ጋ ዶክተር ነው እከሌ ብዬ በዶክተር ክብሩ የምጠላው እኔና አንድ ወንድሜ ስንጣላ በሐሳብ ማስታረቅ የሚችል ሐሳብ ማቅረብ ከቻለ ይሄ ሰው ዶክተር ነው ብዬ ማዕረግ እሰጣለሁ። አሁን ግን የበሰጨኝ ምን እንደሆነ ልንገራችሁ። ራስሽ ታመጪው ራስሽ ትመልሺው ተባለ። ከዚህ በፊት እዚሁ ፕሮግራም ላይ አማራ መደራጀት አለበት፣ አማራ የኢትዮጵያን ካባ ማውለቅ አለበት፣ በኢትዮጵያዊነቱ አማራን ሆኖ መምጣት አለበት፣ አማራ ታሪኩን ገንብቶ መምጣት አለበት ብሎ ጆሮ ሲያደነቁሩን የነበሩ እነዚህ ሰዎች ዛሬ ደግሞ አማራ የራሱን ታሪክ ጽፎ ራሱን ፈትሾ ምንም ይሁን ከቁርአን Bible ይሻላል ብሎ ነው የሚመጣ አንድ ሰው ክርስቲያን ሲሆን፣ ሙስሊም የሚሆነው ደግሞ ከ Bible ሙስሊምና ቁርአን ይሻላል ብሎ ነው የሚመጣው እንጂ አንድ ክርስቲያን የሆነ ሰው ክርስቲያን ሆኖ ሙስሊም ቁርአን ይሻላል አይልም፣ አይልም በምንም ተአምር። ቁርአንን ካመነ ቁርአንን ይዞ ከ Bible ቁርአን ያጸድቃል፣ በዚህ ነው ቤተ አላህ ቤት የምትገቡ ብሎ ይመጣል። አንድ ክርስቲያን ደግሞ ከቁርአን ይሻላል፣ አላህ ቤተ መንግስተ ሰማያት የምትገቡ በ Bible ነው ይላል። እነ ጀዋር አማራ ሆናችሁ ኑ ብላችሁ ከጠራችሁ አማራ በኦሮሞ መንገድ ታሪክ ጽፎ ቤተ መንግስት ሊመጣ አይመጣም። የራሱን ፈልስፎም ይሁን ፈልጎም ይሁን ተስሎም ይሁን በተመራምሮም ይሁን በራሱ ቁመት ይመጥነኛል የሚለውን ታሪክ ነው ይዞ የሚመጣ። ኦሮሞም በራሱ ይመጥነኛል ብሎ የጻፈውን ታሪክ እመኑልኝ ካለ አማራም ዛሬ ተደራጅ ብለህ ከጠራው በሚመጥነው ከመጣ ዱርዬ ነህ ልትለው አይገባም። አንድ ዶክተር የተባለ፣ አንድ ፕሮፌሰር የተባለ ሰው አንድ ዕጣን አጫስ የሚባል አዲስ አበባ ከተማ እንደ ዱርዬ ዕጣን እያጨሱ ብሎ የአማራን ፖለቲከኛ ከሰደበ ያ የኦሮሞ ፖለቲካ መጠን ላይ የቆመ ዶክተር አይደለም። አንድ ዱርዬ ዕጣን አዲስ አበባ ውስጥ ስላጫሰ የአማራ ተወካይ ነው ብሎ መገመት ራሱ ዱርዬ ሆኖ ዕጣን ካጫሰው በላይ ዶክተር ነኝ ብሎ ፖለቲካን የሚተነትነው ለእኔ ደደብ ነው። ያንን ዕጣን የሚያጨሰውን ሰውዬ አማራ ተሰብስቦ ዕጣን አጭስልኝ አላለው። የአማራ ተወካይ አልወከለውም። ዱርዬው የራሱን መገለጫ ዕጣን ተናጋሪው ለዕጣን መልስ ከሰጠ የአማራ ፖለቲከኛ ሊሆን አይችልም። አንድ ኦሮሞ ተሳዳቢ እንደነ ጂጂ ወይም እንደነ ሌሎቹ ወጥቶ ሌላ ማህበረሰብ ስለተሳደበ የኦሮሞ ፖለቲካ ፓርቲ ይሄን ተናገረ ብሎ ወጥቶ የሚተነትን ዶክተር ነኝ የሚል እሱ ኦሮሞን ቁመና ስለማይመጥን ለእኔ ዶክተር ሳይሆኑ ባለመማር እኛ የገበሬ ልጆች እግዚአብሔርን እናመሰግናለን። ራሳችሁ ተደራጁ ብላችሁ ለመናችሁ። ራሳቸውን በሚመጥን መልኩ ዶክተር ማን ነው ሌንጮ ባቲ የኦሮሞን ፖለቲካ ለማሳደግ ስንል፣ ያዙልኝ እቺን ነጥብ፣ የኦሮሞን ፖለቲካ ልናሳድግ ስንል ኢትዮጵያን አንቋሸን አቆሽሸናት ታግለናል። አሁን ግን ኦሮሞ ሀገር ስለሚመራ ኢትዮጵያ እናከብራታለን አለ። ስለዚህ አማራ ተበደልክ፣ በአማራነት ተደራጅ ብለው ስትጠራው ነበር። ተደራጁ በአማራነታችሁ፣ አንዱኑ በአማራነታችሁ፣ አማራ ሆናችሁ ኑ ብላችሁ ጥሪ ጠርታችሁ አማራ የራሱን መጽሐፍ ጽፎ፣ የራሱን ቁርአን አዘጋጅቶ፣ የራሱን Bible ጽፎ፣ የራሱን ታሪክ በስለትም በጸሎትም ይሄ ነው ለአማራ ስነ ልቦና የሚመጥነው ብሎ ጽፎ ከመጣ በኋላ የእኛን ታሪክ ተጋፈጣችሁ ብላችሁ ቁርአንን መስደብ ወይም Bible ን እንደ መስደብ ነው የምቆጥረው። መከባበር ካለብህ Bible ን የሚያመልክ ሰው ቁርአንን አይሰድብም። ቁርአንን የሚያመልክ ሰው Bible ን አይሰድብም። አለበለዛ አገሪቷ የሃይማኖት ጦርነት ውስጥ ነው የምትገባው። በብሔር ፖለቲካ እንዲደራጁ አምናቸው ከመጣ ከጠራቸው የራሳቸውን ቁመና ጠርተው የመናገር የነሱ መብት እንደሆነ ልታከብርላቸው ይገባል። ምንም ይሁኑ ኢትዮጵያ የምትባል የአማራ እንጂ አንድም ብሔር አይኖርም ብሎ የመምጣት መብታቸው ነው። አንተ ኦሮሞን ይመጥናል ብለህ የመጣህበት ቁመትና መጠን እንዳልተቃወሙ ሁሉ ዛሬ አንተ አማራ ስነ ልቦና ሰማይ ላይ ሰቅሎ ከመጡ ልትናደድና ልትበሳጭ አይገባም። ዱርዬ ነው ልትላቸው አይገባም። ዱርዬ ናቸው ካልክማ መጀመሪያ አማራ የሚባል ብሔር እንዲደራጅ አልጠራችሁም ነበር። ዛሬ አማራ ራሱን መጥኖ ፎርሳውን ጠብቆ አንድ ሰው ለውድድር ሲቀርብ መጀመሪያ 100 ኪሎ እሸከማለሁ ብሎ ነው የሚሞክረው። ከዛ በ100 ልብ ይነሳና ከቻለ 80 ያነሳል፣ ከቻለ 70 ያነሳል፣ ከቻለ 50 ያነሳል፣ ከቻለ 40 ያነሳል። አቅሙ የሚመጥነውን ይነሳል። ግን ማንም ተወዳዳሪ ሲሮጥ ሰዓት ለመስበር እንጂ አይ ከዚህ ሰዓት በታች ገባለሁ፣ ቀነኒሳ ከሮጠው በታች እሮጣለሁ ብሎ አይሮጡም። ሌላ ሯጮች የሚሞክሩት ከቀነኒሳ በላይ ለመስበር ይሮጡና ከቻሉ የቀነኒሳ ሰዓት ላይ ይቆማሉ። የአማራ ፖለቲከኞችም የኦሮሞ ፖለቲከኞች የተነሱበትን ሰዓት ገምግሞ መርምረው በዛ ነው የሚሮጡት። ከቻሉ ከኦሮሞ ጋር እኩል ይቆማሉ፣ ካልቻሉ አልፎ ነው የሚቆሙት። ፖለቲካ ስለሆነ እናንተ ስለለመናችኋቸው፣ ስለሰደባችሁ፣ ስላንቋሸሻችሁ አይቆሙም አሁን። ምክንያቱም እናንተ የምትታገሉት ለራሳችሁ ብሔር ቁንጅና እንጂ የሌላ ብሔር ቁንጅና ስለማይታያችሁ። ቢታያችሁ ኖሮ በዘር ባልተከፋፈልን ነበር። በዘር ባልተከፋፈልን ነበር። ዛሬ የአዲስ አበባ ጉዳይ የኦሮሞ ታሪክ ልክ ከሆነ የአማራ ፖለቲከኛ ታሪክ ልክ የማይሆንበት ምክንያት የለም። ይሄ ማለት Bible ልክ ነው፣ ቁርአን ልክ አይደለም እንደማለት ነው። ቁርአን ልክ ነው፣ Bible ልክ አይደለም እንደማለት ነው። አማራ ኦሮሞ 100 ክፍለ ዘመን በፊት እዛ ቦታ ነበርኩ ካለ ሰው የተወለደው 100 ክፍለ ዘመን ሳይሆን ከ100 ክፍለ ዘመን በፊት ደግሞ የዛሬ 200 ክፍለ ዘመን በፊት እኔ ነበርኩኝ ማለት ይችላል ታሪኩን ጽፎ። ምክንያቱም አንተም እኔም ያን ያልነበርንም ታሪክ ነው የምንቆፍረው። የኢትዮጵያ ታሪክ ደግሞ አንዱ አራምባ፣ አንዱ ቆቦ፣ አንዱ ራያ፣ አንዱ ጨለንቆ ነው ያለው። የራያና የጨለንቆን ታሪክ ራሳችን ተስማምተን የራያም ልክ ነው የጨለንቆም ልክ ነው ካልን የራያ ልክ ነው ብሎ ራያ ብቻ የሚፎክር ከሆነ የጨለንቆም ልክ ነው ብሎ የመፎከር መብቱ የተከበረ ነው። አይ ያለ መማር ብዬ ነጭ ወረቀት መሆን ለካ ጥሩ ነው ያልኩት ለዚህ ነው። እናንተ ኦሮሞን አትመጥኑም፣ አትመጥኑም። አሁን back up አድርጋችኋል። አንድ የገረመኝ ንግግሮች ውስጥ አማራ ስልጣን፣ ኦሮሞ ስልጣን ያዘ የሚሉት ኦሮሞ እንኳን ስልጣን አልያዘም አለ። የጀዋር ድብቅ አጀንዳው ሲወጣ ሲናደር ነው የሚወጣው። እንደው ጠቅላይ ሚኒስቴሩንም ካሉ አብዛኛው ወደ እነሱ ነው የሚያደላው ነው። ኦሮሞን አልወከለም ለማለት ስለሚፈልግ ነው። ጠቅላይ ሚኒስቴሩንም ካሉ ግቡና አዳምጡ፣ እንደገና አዳምጡት። ሸውዷችሁ ካለፈ ይችን ቃል እንደው ኦሮሞ ስልጣን ያዘ ካሉም እንኳን አለ ጠቅላይ ሚኒስቴሩም አብዛኛው ወደ እሱ ነው የሚያደላ አለ። ኦሮሞ አይደለም ለማለት ነው። Keessa keessa adurreen bineensa የሚሏት ነገር ማለት የኦሮሞ ተወካይ አይደለም አማራ ነው ዶክተር አብይ ለማለት ነው። እቺን ጣል አድርጎ ያለፈው ኦሮሞ ለመሆን አክራሪ ሌላውን ብሔር የሚሰድብ ኦሮሞ መሆን አለብህ። በኦሮሞ ጠባብ ፖለቲከኞች calculate ሁል ጊዜ አንተ የኦሮሞ against ጠላት ነው ትሉኛላችሁ። የማይመጥነኝ ሰው ወጥቶ ኦሮሞ ነኝ ብሎ ከተናገረ መጀመሪያ እኔን ውሻ ነው ማስረው እኔ ወይ የኔን ውሻ ነው የምገለው እንጂ ወደ ሌላ ሰው ውሻ አይሰሩልኝ አልጮውም። ምክንያቱም ከኦሮሞ ቤተሰብ ነው የተወለድኩት። የኔን ታሪክና ባህል አቆሽሾ ሌላ ባህል ሊያሸክመኝ የሚፈልግ ኦሮሞ ነኝ ባይ የኦሮሞን ቁመናና ባህልና ታሪክ የማታቁ ሰዎች ናችሁ። እኔ እንደዚህ አላደግኩም። የኔ ማህበረሰብ እንዲህ አይነት ስነ ልቦና የለውም። ተበድሎ ሰው የሚረዳ፣ ተርቦ ሰው የሚያበላ፣ ተጨቁኖ ሰው የማይጨቁን ህዝብ እንጂ ስድብን በስድብ፣ ዱላም በዱላ፣ ግድያም በግድያ የሚመልስ ህዝብ ሳይሆን ግድያም በጉማ የሚታረቅ ማህበረሰብና ባህልና ታሪክ ውስጥ ያደግኩ ኦሮሞ ነኝ ብዬ ነው የምጠላችሁ። አትመጥኑኝም ነው የምለው። እኔ አንድ የአማራ ብሔር ተወላጅ ነኝ የሚል አማራ ያልወከለው ባለጌ ወጥቶ ኦሮሞን ስለሰደበ አማራ ሰደበኝ አልልም። ምክንያቱም አማራ ብዙ ህዝብ፣ ብዙ ማህበረሰብ፣ ብዙ አስተዋይና ሃይማኖተኛ ህዝብ ስለሆነ ከአንድ ቤት ውስጥ ሌባ ልጅ ስላለ የነ እከሌ ቤተሰብ ሌባ ናቸው ብዬ አልጠላም። አንድ ኦሮሞ ህዝብ መዓት ህዝብ ስለሆነ አንድ ልክስክስ ባለጌ አባቱ ያሳደገው ነውረኛ ልጅ ወጥቶ አማራን ስለሰደበ ኦሮሞን ይወክላል ብዬ አላምንም። ምክንያቱም ኦሮሞ ትልቅ ህዝብ ነው። ታሪክና ባህል ያለው ህዝብ ነው። እነዚህ ህዝቦች፣ ሁለቱ ህዝቦች ተሰዳድበው አልተጋቡም። ተፋቅረው ተጋብተዋል። ተፋቅሮ ሃይማኖት አብሮ አክብረዋል። አብሮ ኖረዋል። አብሮ ሞተዋል። አብሮ ወልደዋል። አብሮ ከብረዋል። ባልተከበሩ ሌባና ልክስክስ ወራዳ በሚሉ ወራዶች ዱርዬ እያለ ፖለቲካ የሚያራምድ ፖለቲከኛ ኦሮሞን አይመጥንም። ዱርዬ ሰው እንኳን ቢያይ አንድ ምሁር ፖለቲካ ለመናገር ብሎ ሚዲያ ላይ ወጥቶ ዱርዬ የሚል ቃል አይጠቀምም። ከሰደበ በላይ ስድቡን የተጠቀመው ሰውዬ ነው ተሳዳቢ አይባልም። ምሁር አይልም። ያ ሰውዬ ዱርዬ ነው ብለህ አንድ በፖለቲካ ፓርቲ የተደራጀ እኔን ይመጥነኛል ብሎ እስከ ቆመ ድረስ ያንተ ፊት ቆንጆ ነኝ ለኦሮሞ ብለህ እንደምታቅራራ ሁሉ እነሱም ለአማራ ቆንጆ ስለሆኑ ዱርዬ አይደሉም። አማራን በሚመጥን ስነ ልቦና አጥንተው የተነሱበትና እየተወዳደሩበት ያለ ምዕራፍ ትክክል ናቸው። አንተም የተነሳበት ትክክል ነህ ብለህ እስከማታምን አንድ ሰው ቤቱን ከፍ አድርጎ ከሰራ ጎረቤት ያለው ሰው ዝቅ አድርገህ ቤት ስራ አትለውም። ከኔ ቤት አስበልጠህ ጣራውን ከኔ ላይ ከፍ ብለህ ልታይን ስለሆነ እንዳትሰራ ቤት አትለውም። አቅሙና ገንዘቡ ካለ አንተን እስካልከለከልኩ ድረስ ያንን ጣራ ከፍ አድርጌ እኔ ደግሞ ከላይ ሰርቼ አንተ ስትወጣና ስትገባ ወደ ታች የማየት አቅም የኔ ኪስ እንጂ የሚመጥነው ያንተ በጎ ፈቃድነት አይደለም። ነገር ግን የምንዋደድና የምንፈቃቀር ከሆነ የቤታችን ዲዛይንና ውበት ሁላችንም ከውጭ የሆነን እኩል ቤቱን ውበት የአካባቢውን ዲዛይን እንዳበላሽ የምንዋደድ ከሆነ እኩል አይነት ዲዛይን እንሰራለን። አንዳንድ አካባቢ ሪል ስቴቶችን ይዋቸው። ሪል ስቴት እኩል አይነት ዲዛይንና ውበት የሚሰጡት ዋናው ምክንያት እኩል አይነት አኗኗርና አስተሳሰብ ያለው ማህበረሰብ በዛ ቤት ውስጥ እንዲኖር ነው። ወይኔ የከሌ ቤት ከዚህ ቤት እንዲያምራል ወይም እንዲያርጓል ወይም ጣራው እንዲያርጓል ወይ ፀሐይ ከልሎኛል ወይ ደግሞ ፀሐይ አምጥቶብኛል የሚል እንዳይኖር ነው። የብሔር ፖለቲከኛም መቻቻል፣ መተሳሰብ የኔ ከኔ ፊት የበቀለ ፊት እኮ ይሻላል፣ ከኔ ፊት የደበሌ ፊት ይሻላል። ምን ነው እንደሱ ፊት ካማርኩ ማለት ካልቻልክ የበቀለ ፊት አያምርም፣ የኔ ምስት የእሱ ምስት አታምርም፣ የኔ ምስት ብቻ ነች የምታምረው ካልክ ከሰው ጋር የመኖር ችሎታ የለም። አገርን ለመምራት ተውና ለዛ ማህበረሰብ አደጋ ነህ። ስለዚህ ገዳሮቢ የኦሮምኛ ትንተና ፖለቲካ ትናንትና ብቻችሁን ነበረ ቢላዋ ስትስሉ የነበረው። ትናንትና እንዲህ ተናዳችሁ አትናገሩም ነበር። ምክንያቱም በብሔር ተደራጅቷችሁ እኔ ጋም ቢላዋ አለ የሚላችሁ አልነበረም። እኔ ጋም እኮ እሳት አለ የሚላችሁ አልነበረም። እኔ ጋም ታሪክ አለ የሚላችሁ አልነበረም። የኢትዮጵያ ሕዝብ ታሪክ የኔ ታሪክ ነው፣ ኦሮሞም ኢትዮጵያዊ ብሎ ዝም የሚል ስለነበረ ዛሬ አማራ ተደራጅ ብላችሁ ሚዲያ ስትሰጡት ነበር። ተደራጀ። በምን? በራሱ ቁመት ልብስ አሰፍቶ፣ በራሱ የሚመጥን ታሪክ ጽፎ፣ በራሱ የሚመጥን መዝሙር አዘጋጅቶ መዘመር ከጀመረ መቻል ነው እንጂ ተናደ እኔው ተደራጅ ብዬ እንዴት ትበልጠኛለህ ልትለው አይችልም። ምክንያቱም ልጅ አባት ልጅ ሲወልድ ከአባቱ በታች እንዲኖር ሳይሆን ልጁ ተወልዶ አድጎ ከአባቱ በላይ ምሁር እንዲሆን ነው። እናንተም ትናንት እኮ አማራ ተደራጅ ብላችሁ የለመናችሁት የኦሮሞ አሽከር እንዲሆን ሳይሆን ተደራጅቶ ራሱን መጥኖ ከእናንተ በላይ ሄዶ እንዴት ነው? እነሱም አማራ ተወካይ አይደሉም፣ እናንተም ኦሮሞ ተወካዮች አይደላችሁም። እናንተም ነጋዴ ናችሁ፣ እነሱም ነጋዴ ናቸው። አብሮ የኖረውን የኦሮሞንና የአማራ ማህበረሰብ በእናንተ መለካ አትወክሉም፣ አትመጥኑምም። እናንተ ለራሳችሁ ነው reasoning ኣችሁ፣ ለንግዳችሁ ለሁለታችሁ ይመቻል። አማራ መጣብህ ገንዘብ አዋጣ ለማለት ለጀዋርም ይመቻል። ኦሮሞ መጣብህ ገንዘብ አዋጣ ለማለትም ለአማራ ፖለቲከኛ ይመቻል። የንግድ እንትን ስለሆነ። ዘውዱ አማረ አትዘባርቅ። ምንድን ነው የምዘባርቀው? አንተ አሁን ወይ የአብን ደጋፊ ነህ ወይ የወያኔ ደጋፊ ነህ፣ ከሁለቱ። ነገር ግን ሊታወስ የሚገባው አማራ ካምፕ ውስጥ ቁጭ ብሎ ኦሮሞን የሚሳደበው አማራ ብቻ ነው እንዴ? አማርኛ ተናጋሪ በሙሉ አማራ ነው እንዴ? በአማርኛ የተናገረው፣ በአማርኛ ዕጣን ያጨሰባችሁ በሙሉ አማራ ነው? እስኪ መልሱልኝ። አማርኛ እየተናገረ አዲስ አበባ ውስጥ ዞሮ የጀዋር ሰይጣን ውጣ ከአዲስ አበባ ብሎ ካጨሰ አማራ ነው እንዴ እሱ? አንደኛ አማርኛ ተናጋሪ በሙሉ አማራ ነው ብላችሁ መፈረጃችሁ ስህተቱ ከዛ ነው የሚነሳው። ቋንቋውን እንጂ ዲኤንኤውን አልመረጣችሁም። ቋንቋው ደግሞ የኢትዮጵያ በሆነ አጋጣሚ national ቋንቋ ነው። መላ ኢትዮጵያዊ የሚጠቀምበት ቋንቋ ነው እንጂ የዛ ሰው ትውልድ ከየት እንደመጣ፣ አዲስ አበባ ውስጥ የተወለደ የኦሮሞ እናት ወይ አማራ እናት ወልዳው በረንዳ እናቱ ጥላው የሞተችና አድጎ ሀብታም የሆነ ስንት አለ አዲስ አበባ ውስጥ? ከአረብ የተወለደ፣ ከጣሊያን የተወለደ፣ ከተለያየ ውጭ ዜጋ በረንዳ የተወለዱ እኮ በረንዳ ተጥሎ፣ ከቤተ ክርስቲያን ግቢ ተጥለው፣ አጥር ስር ተጥለው ያደጉ in million እኮ ናቸው አዲስ አበባ ውስጥ። አማርኛ ነው የሚናገሩት። ኦሮሞ እናት ይሁን አማራ አባት ይሁን አያውቁም። የሚያውቁት አባት እናታቸውም ኢትዮጵያዊ ነው። እናቱም አባቱም ኢትዮጵያዊ ነው። እንግዲህ አማራና ኦሮሞ ብቻ ፖለቲካ ሽኩቻ ውስጥ ከገባ ኢትዮጵያዊ ነኝ የሚል ዜጋ ኢትዮጵያ ውስጥ የመኖር መብትም የመናገር መብትም የለው። ጆኒ አትተው ልተኛ ነው። እሺ ቆይ እንቅልፍ እንዲይዝ block ላርግና ተኛ። ጎሽ እኔ እኮ ተባበራቸዋለሁ። ድምፅ መቀነሻ ቦታ ማታቁ ከሆነ ንገሩኝና እንቅልፍ ልተኛ ነው ካላችሁ block አረጋችኋለሁ። ምክንያቱም መቀነስና መዝጋት ዲጂታል ተከፍቶ ስለሚሰጣችሁ ግቡ ነው የተባላችሁት እንጂ ሚዲያውን የምትቀንሱበት ቦታ ስላልተሰጣችሁ እሱ ችግር ስለሆነ እኔ ደግሞ እንድተኙልኝ ስለምፈልግ እንቅልፋችሁን ለመተኛት የምትፈልጉ ሰዎች ካላችሁ block የሚባል እኔ ጋር ስላለ block አረጋችኋለሁ፣ እተባበራለሁ። ምክንያቱም ዲጂታሎች ፌስቡክ አጠቃቀም ገብታችሁ ብቻ ኦሮሞ ሌባ፣ አማራ ሌባ በሉ ነው እንጂ የተባላችሁት እንዴት log out፣ እንዴት log in፣ እንዴት መቀነስና እንዴት መውጣት እንደምትችሉ እንኳን ስላልተማራችሁ እንቅልፋችሁን ከምታጡ እኔ ደግሞ block አረጋችኋለሁ። ችግር የለም። ስለዚህ አሁን የኦሮሞ አክቲቪስቶች በዲጂታሎች ተሸንፈዋል። እነ ጀዋር ዛሬ ሲተነትኑ የነበረው የአማራን ሕዝብ አቋም ሳይሆን የወያኔ ዲጂታሎች በፌስቡክ የሚያደርጉትን። አሁን አንድ ዶክተር አንድ አዲስ አበባ ውስጥ ዕጣን ይዞ ፎቶ የተነሳ ልጅ አምጥቶ እንደ አማራ ፖለቲከኛ ነው ብሎ መናገር ኦሮሞን ማዋረድ ነው፣ ኦሮሞን ማስከበር ነው? እስኪ ንገሩኝ።
አንድ ዶክተር የሆነ ሰው፣ አንድ ፕሮፌሰር የሆነ ሰው፣ አንድ ልጅ ከተማ ውስጥ ዕጣን ይዞ ፎቶ ተነስቶ ስለለጠፈ አማራ ነው እንደዚህ ያለኝ ብሎ የሚናገር ዶክተር ኦሮሞን ቁመና እንኳን ሊወክል የኦሮሞን ታሪክና ሐሞት የማያውቅ ሰው ነው። እንዴት እኔ አንድ ለቀልድ የሚቀልድ ሰው ብድግ ብሎ ፎቶ ተነስቶ ስለለጠፈ ማሜ ማሜ አሁን የሚያደርገው ነገር የለም። አሁን እሱ ኦሮሞ ነው ብሎ አማራ እኔ ላይ ይናደዳል። በሚዲያ ደረጃ የማሜ ማሜን ጉዳይ አንስቶ ዶክተር አብይ እንደዚህ ያደረገ ብሎ ኦሮሞን ይጠላል። ይሄንን የሚያስብ ከሆነ እሱ ራሱን ይፈትሽ፣ እውቀቱን ይፈትሽ። አዲስ አበባ ውስጥ fun ልጆች አሉ። በጣም ህይወት ምን እንደሆነ የማያውቁ፣ አገር ፈረሰች፣ አገር ለማች፣ በቃ ዝም ብሎ ተስፋ የቆረጠ የሚኖር ወጣት አለ። ስራ ያጣ፣ ለሀገሩ ላይ ተስፋ የተለያየ fun ነገሮች ለነሱ ጊዜያዊ ነው፣ መጫወቻ ነው። ያንን ስላደረጉ ያን ፎቶ አይጥተ ያንን ፖለቲካ አይተ እዚህ አገር እንዲህ ተደረገ እያልክ የምትናገር ከሆነ እኔ እውቀትህን ፈትሽ፣ ችሎታህን ፈትሽ። ምን እያልኩ ነው፣ ምን እያደረግኩ ነው ብለህ እወቅ። ይሄ ለፖለቲካ ፍጆታ ሊሆን አይገባም፣ ነውርም ነው። በፕሮፌሰር ደረጃ የአንድ ተራ ልጅ ዕጣን አዲስ አበባ ውስጥ ይዞ ኦሮሞን የሚሰድቡ ብለህ የኦሮሞ ሕዝብ ችግር ነው አድርገህ ማቅረብ። ይሄ ማለት ትናንትና ወያኔዎች ሌቦቹ የወያኔ ካድሬ ስንናገር የትግራይን ሕዝብ ተናገራችሁ ብሎ እንደሚከላከሉ እናንተም ወረበላና ሌባ የኦፒዲዮ ካድሬ ጭምር አንድ እናንተ ስህተት የሚተች ኢትዮጵያዊ ኦሮሞን ናቀ፣ ኦሮሞ ሰደበ ትላላችሁ። ዶክተር ጸጋዬንና ጀዋርን ሙልጭ አድርጎ ማንም ኢትዮጵያዊ ቢሰድብ ኦሮሞን ተሳደበ ልል ነው? አብይንና ለማን በአመራርነቱ ሌባ ነው ቢለው ኦሮሞን ተሳደበ ልል ነው? ሌብነቱን የራሱ መከላከልም ካለበት እሱ እንጂ ኦሮሞን አይወክልም። ይሄ በወያኔ ተምረንበታል። እኛ የወያኔ ካባ የሚለብስ ኦሮሞ ካለ እሱ ራሱ ወያኔ ነው። ኦፒዲዮን መውቀስ፣ ኦፒዲዮን መታገል፣ ኦሮሞ አገር መምራት አቃተው ብሎ መሳደብ ነው እንዴ? ኦሮሞ አገርን መምራት እንደማይችል ግን የምታስመስሉት እናንተ የምታረጉት የምትናገሩት ንግግር ኦሮሞን የምታሰድቡ እናንተ ናችሁ፣ እናንተ ናችሁ እንጂ አንድ ሰው ተነስቶ የፖለቲካ ፓርቲ ወይም የሆነ ድርጅት ወይም የሆነ ፕሮፌሰር ወይም የሆነ ዶክተር ኦፒዲዮ አገር መምራት አትችልም ብሎ ቢናገር ኦሮሞ መናቅ ነው? ዶክተር አብይ አገር መምራት አልቻለም ብሎ ይናገራል ጀዋር። ዶክተር አብይ አገር መምራት አልቻለም ይላል ይስሐቅ፣ ማነው፣ ዶክተር ጸጋዬ አራርሳ። ዶክተር አብይ አገር መምራት አልቻለም ይላል ፕሮፌሰር ሕዝቅኤል። አንድ አማራ ተወካይ ታማኝ በየነ ወይም ደግሞ አንድ አማራ ነኝ የሚሉ ፖለቲካ ፓርቲ የአብን ሊቀመንበር ኦፒዲዮ ወይም ዶክተር አብይ አገር መምራት አልቻለም ቢል ኦሮሞ አገር መምራት አልቻለም ተብሎ ተሰደበ ተብሎ ኡኡ ይባላል? ታዲያ ወያኔዎች ምን አጠፉ? ትናንትና የወያኔን ሌባ ስንናገር ወያኔን አይደለም ትግራይ ነው የምትናገሩ ብሎ ሲንጫጩ የነበረው ትክክል ነበሩ። ለኦሮሞ ትክክል የሚሆንበትና ለወያኔዎች ትክክል የማይሆንበት ምክንያት የለም። ሌብነታችሁን ግን ኦሮሞ ሕዝብ ውስጥ መወሸቅ አትችሉም በምንም ተአምር። ወራደርነታችሁን በራሳችሁ ግለሰባዊ ተዋረዱ እንጂ ኦሮሞን ሕዝብ አታዋርዱ። ትልቅ ሕዝብ ነው፣ በእናንተ አይመጠንም። መዓት ጭንቅላት ያለው ሕዝብ የተፈጠረበት ማህበረሰብ ነው። ዓለም ውስጥ ትልቅ ቦታ እነ ፕሮፌሰር ገቢሳ አሉ። በዓለም የምግብ ኢንስቲትዩት ውስጥ ትልቅ ክብር ያሉ ሰዎች። እናንተ በሬ የወለደ የፖለቲካ ታሪክ ተረት ተረት እንጂ ፈጠራ ሰርታችሁ በዓለም ድሃን ዓለምን ህዝብ ከረሃብ ስቃይ ለማውጣት የተመራመራችሁት የዶክተር እውቅና የላችሁ። ያ ሰው የተወለደበት ማህበረሰብ በሕዝቅኤል ገቢሳና በብርሃኑ ሌንጂሶ ዶክተርነት አይመጠንም። እናንተን ሰደብኩ ማለት ኦሮሞውን ህዝብ ሰደብኩ አላለም። ምክንያቱም እናንተ የኦሮሞ ተወካይ አይደላችሁ፣ ማንም አልወከላችሁ። ወጥታችሁ እንቅልፋችሁን ቅዠታችሁን ትለፈልፋላችሁ እንጂ ኦሮሞን የሚመጥን ታሪክና ባህልም የላችሁ። ኦሮሞ ሰውን አይሳደብም። የዱርዬ ፖለቲካ፣ አንተ ጨዋ የሆንክበትን ቤት የሌላውን ማህበረሰብ ዱርዬ ብለህ የምትሰድብ ከሆነ ኦሮሞን አትመጥንም። ኦሮሞ ራሱን እንደሚያከብር ሁሉ ሌላውን ማህበረሰብ ያከብራል፣ ክብር ይሰጣል። አንተ ጨዋ ከሆንክ ሌላው ማህበረሰብ ዱርዬ የሚሆንበት ምክንያት የለም። ያንተ ፖለቲካ ብቻ የመጽሐፍ ቅዱስ ቃል ነው ብለህ እንዴት ታምናለህ? አንተ የምታመልከው አምልኮት ብቻ ነው መንግስተ ሰማያት የሚወስደው ብለህ እንዴት ሰው ትገላለህ? ሁሉም በየእድሉ ይሞክር። የምጣት ቀን አንዱ ከአንዱ ይፈነዳል። መቼም ሁሉም አይገባም። ሰው የገደለ ወይ ይጸድቃል፣ ወይ ሰውን ለሰው ሰው ያከበረ ወይ ይጸድቃል። ሁለቱም መቼም መንግስተ ሰማያት አይገቡም። ወይ አንተ ትክክል ነው፣ ወይ አንተን የሚቃረን ሰው ትክክል ነው። የኔ ብቻ ነው ትክክል ብሎ ማሰብ ግን ያለ መማርን የሚገልጽ ነው። መማር እኮ አንዱ የሐሳብ ልዩነትን ማክበር ነው። እኔ ያልኩት ትክክል እንደሆነ ሁሉ ሌላ ተመራማሪ ሉሲን ካገኘ ከሉሲ በኋላ ሌላ ደኮ ማነች የምትባል የሉሲን እድሜ ያገኘ ሰው ሲደነቅ ነበር አይደለም? ከሉሲ በኋላ ደግሞ ምን የምትባል አርኮሎጂ የሰው ቅሬታ አካል የተገኘ ስም ነበረ። ምን ነበር? አርዲ ነው፣ አርዲ የምትባል ሉሲን ያገኘው ሰው በጊዜው ትልቅ ምሁር ነው ተብሎ ተደንቋል። አርዲ ደግሞ ከዛ እድሜ ትጨምራለች የሚል ምሁር መጥቷል። ስለዚህ ሕዝቅኤል ገቢሳ ያንተን እውቀት በአንተ መጠን አውራ እንጂ ከኔ የበለጠ ታሪክ የሚያውቅ ምሁር አይመጣም ብለህ መደምደም አለመማርን የሚገልጽ ነው። የተማረ ሰው እኔ ያላወቅኩት ነገር ብዙ ነው፣ ገና መጀመሬ እንጂ ትምህርት አልጨረስኩም ይላል የተማረ ሰው። ነገር ግን ትንሽ የተማረ ሰው ካለ እኔ ተማሪ የለም ተመራማሪም የለም፣ እኔ ያልኩት ቃል የእግዚአብሔር ቃል ነው የሚል ካለ እሱ በመማሩ ተረግሟል ነው። ወይ እንደኔ ንጹህ ወረቀት ምንም ፊደል ቀለም ያላረፈበት ያልተቦጨጨረበት ከሆነ ንጹህ ሕሊና ነው የምታወሩት። ትንሽ ላዩ ላይ የተጻፈ ወይ አይነበብ ወይ አይጻፍበት ችግር ነው። ወይ አይነበብ ወይ ድጋሜ አይጻፍበትም። የተበላሸ ነው የሚሆነው ማለት ነው። እናንተ አሁን ወይ አይጻፍባችሁም ወይ አትነበቡም፣ የተበላሻችሁ ናችሁ። ይሄ ነው ችግሩ። ዛሬ ጭንቀት ይታይባችኋል። ጭንቀት አገሪቷን ወደ ጦርነት። ዛሬ አማራን ሰከን በሉ ማለት ጀመራችሁ። ለምን ይሰክራሉ? እናንተ መጀመሪያ ያልሰከናችሁ እናንተ ስከኑ። አሁን እንግዲህ ያላችሁ ማን ነው የኢትዮጵያን ባንዲራ ያረገ ሰው ደንበላሽ አቢቶ የሚባል ሰው አንተ ከብት ብሎ ይሰድበኛል። እኔ የምናገረው ስለ ኦሮሞ ፖለቲካ ነው። እሱ ያደረገው አረንጓዴ፣ ቢጫ፣ ቀይ ባንዲራ እነ ጀዋር ሲያዩት የሚያስደነብሩት ነው። እስኪ በምን መለኪያ ነው እሱ እኔን የሚሰድበኝ? አሁን ማን ነው? ዲጂታላዊ ናቸው ማለት ነው። እኔ በዚህ ነው ላብራቶሪ የምሰራቸው። እኔ የምናገረው ንግግር እንኳን ሳዳምጥ ገብቶ ከሰደበኝ ዲጂታሎች ናቸው። ዲጂታሎች ደግሞ የተሰጣችሁ የትግል ስልት ስለሆነ አላዝንባችሁም። እናንተ ልክ ናችሁ። የያዛችሁት ያዋጣል ብላችሁ የጀመራችሁበት የትግል ወደ ስልጣን ለመመለስ invest እያደረጋችሁ ስለሆነ ልክ ናችሁ። ምንም አሁን ግን ኦሮሞን እንወክላለን ያሉ ሁሉ ዲጂታሎች ወጥቶ የአማራ ፖለቲካ ፓርቲ ውስጥ ገብቶ Extreme አማራ እኛ ኢየሱስ ክርስቶስ የፈጠረው ኢትዮጵያ ውስጥ እኛ ብቻ ነን፣ ሌሎቹ የእኛ ተላላኪ ናቸው ብሎ ቢናገሩ እኔ አከብራለሁ፣ አከብራለሁ። መብታቸው ነዋ። እንደዛ ብሎ ለመታገል እስከወጡ ድረስ የእነሱ አሽከር እንዳልሆንኩ፣ እግዚአብሔር እኔንም እንደ ሰው እንደፈጠረኝ በሰከነ መልክ ሌላው እንዲያዳምጠኝ አስተምራለሁ እንጂ አካኪ ዘራፌን ለምን አልክኝ ብዬ ሳንጃ መዝዤ ከወጣው ተሸንፌያለሁ ማለት ነው። እውቀት የለኝም ማለት ነው። ማስረዳት አልችልም ማለት ነው። ማስተማር አልችልም ማለት ነው። ታሪክ የለኝም ማለት ነው። የተሸነፈ ሰው፣ እውቀት የሌለው ሰው፣ ማስረዳት የማይችል ሰው ወደ ዛቻ ይገባል። ዛቻ ወዴት ይቀየራል? ወደ እርስ በርስ እልቂት ይቀይራል ማለት ነው። አሁን ዛሬ ከነ ዶክተር ጸጋዬና ጀዋር ያየሁት ትናንት ተደራጅ ብለው የለመኑትን አማራ ዛሬ ምን ብለው መከፋፈል ፈለጉ? አማራ extreme ስለሆነ አሉ። ማስፈራራት ጀመሩ፣ ፈርተው ማለት ነው። ፍራቻ ተነበበባቸው። የፍራቻቸው መገለጫ ደግሞ አማራ እኮ እንደ ሌላ አይደለም፣ ሌላ አካባቢ የኖረ ነው አማራ። አማራ ሌላ አካባቢ ዋሳ ቢኖርስ ምን ልታረጓቸው ነው? ለምን መላ ኢትዮጵያ ውስጥ አይኖርም? መኖራቸው እኮ መንፈራራት የለባቸውም አማራ ስለተደራጀ። ይሄ የፍርሃት መንፈስ ነው፣ ያስታውቃል። እኔ እውነቱን ልንገራችሁ፣ አማራ የትም ቢኖርስ ኦሮሚያ አማራ ውስጥ ኦሮሞ የለም ብላችሁ ነው እንደ የምትገምቱት? ከ4 ሚሊዮን በላይ ኦሮሞ አማራ ክልል አለ፣ ስለማታውቁ ነው እንጂ። እና አማራ ክልል አማራ እኮ ትናንት ተደራጁ፣ አማራ በአማራነታችሁ ኑ ብላችሁ እንደለመናችሁ ዛሬ አማራ ተበትኖ ነው ያለው። አማራን ሊያስጠቁ ነው። ማን ነው የሚያጠቃቸው? አንተ ልታጠቃ ስትል እነሱ እጃቸው ገንፎ ይዘዋል እንዴ በእጃቸው? ይሄንን ማወቅ አለብህ መጀመሪያ። ያኔ እንደዛ ስትለምኑ ማለት ነው። አማራ 15 ሚሊዮን መኖር እኮ አንተን ለማጥቃት እንጂ የሚጠቀመው አይጎዳውም። አንተ ውስጥ ያለ ጠላት ነው አንተን የሚጎዳው። አንተ ነህ መፍራት ያለብህ። አማራ በሁሉ ቦታ የመሬት አቀማመጥና ይዞታ መኖር ጦርነት ከመጣ አንተን ነው የሚያጠቃው እንጂ አይጠቃም። እንደዛ የምታስፈራራ ከሆነ መለሳችሁና አማራን መከፋፈል ጀመራችሁ። የእናንተ ፍርሃት ደግሞ አገውም ራሱን ጠየቀ፣ ቅማንትም ራሱን ጠየቀ። ዋያት ይጠይቃ ይጠይቅ። ስለዚህ አቅም የለውም ወይም ይበተንልናል ብላችሁ ፍርሃት እንደነገሰባችሁ፣ ምክንያቱም extreme የሄዳችሁት እናንተ ናችሁ። አሁን የሚመጥን ጨዋታ መጫወት ስላቃታችሁ አገሪቷን ወደ ማፍረስ ሮጣችሁ። አገሪቷን ወደ ማፍረስ፣ አገሪቷን ስከኑ፣ ቀንሱ፣ ርገቡ፣ አስተውሉ። ለምን ያስተውላሉ? በሚመጥናቸው ያክል ነው የሚታገሉት። ያንተ ዘረኝነት ልክ ነው ብለህ ካመንክበት አማራም ዘረኝነቱን ማሰራጨትም ያለበት በአንተ mentality መጠን ሳይሆን ራሱን በሚመጥን መጠን ነው የራሱን ፕሮፓጋንዳ የሚሰራው። ምክንያቱም ፖለቲካ ፕሮፓጋንዳ ነው፣ ሌላ ነገር አይደለም። አፈ ቀላጤ ነው መሆን ያለበት። እንዴ አለ እኮ የእናንተ ወዳጅ እኮ ሌንጮ ባቲ የኦሮሞን ፖለቲካ ለማሳደግ ዋሽተን ኢትዮጵያን አንቋሸን ታግለናል። አሁን ደግሞ እኛ ስለምንመራ ኢትዮጵያን እናከብራለን አሉ። እነሱም አማራ ተበድለዋል ብላችሁ ስለነገራችሁ፣ አማራ በመበታተናችሁ ነው የተጎዳችሁ ብላችሁ ስትለምኑ ስለነበር ዛሬ አማራ በሚመጥነው መጠን የራሱን ስነ ልቦና ጽፎ ተነሳ። የራሱን ስነ ልቦና። ስለዚህ ለቢላዋ ቢላዋ ነው ብለዋል። እነሱም ለመጥረቢያ መጥረቢያ ነው ብለዋል። ወይ መጥረቢያን ወደ ራስህ ክተትና እነሱም እንዲከቱ አድርግ፣ ወይ ደግሞ ለመከላከል እንግዲህ መዘጋጀት ነው። ያ ደግሞ እልቂት እያሳላችሁልን እንደሆነ ድሮም ነው የተናገርኩት። የዚህ አይነት ዘረኝነት ዛሬ እንደ ሩዋንዳ እንዳንሆን ማለት ጀመሩ እኮ እነሱ።
እንደ ሶሪያ እንዳንሆን አሉ። ትናንትና ግን እንደ ሶሪያ እንሆናለን፣ እንደ ሩዋንዳ እንሆናለን፣ ይህን ዘረኝነት አቁሙ ስንል ለእኛ ልክ አይደለበርንም። ዛሬ ግን እነ ብርሃኑ ሌንጂሶ ምን አሉ? እንዲህ አይነት ዘረኝነት፣ እንዲህ አይነት ትምክህተኝነት ወደ ሶሪያና ወደ ሩዋንዳ ነው የሚቀይረን። ወደ ሶሪያና ወደ ሩዋንዳ ከተቀየርን እኮ አማራ ብቻ አይደለም የሚጎዳው፣ የአማራ ዘረኛ ብቻ አይደለም የሚጎዳው፣ የሁሉም ዘረኛ ነው የሚጎዳ። ይሄንን ይኸውልህ ምን ይባላል? መቼም በአማራ ተረት ነው የምነግራችሁ። አስቦ ነው እንጂ ሰልቆ መደቆስ አሁን ምን ያደርጋል፣ ድስት ጥዶ ማልቀስ ይባላል። ለክቶ አልሞ ነው እንጂ አስቦ መደቆስ አሁን ምን ያደርጋል፣ ድስት ጥዶ ማልቀስ ይባላል። ትናንትና ይሄ ይመጣል ነበረ። አማራ ተደራጅ፣ ራስን ሆነና ከኢትዮጵያዊነት ውጣ፣ ኢትዮጵያዊነት ካባ አስቀምጡ ስትሉ ይሄን ማሰብ ነበረባችሁ። ምክንያቱም ሰው ሲደራጅ የራሱን ታሪክ ይጽፋል፣ ይፈልጋል፣ የጠፋውን ወረቀት ይፈልጋል። አፈርም ከሆነ መመርመር ይጀምራል። ቃላት መመርመር ይችላል። የሆነ document ያዘጋጃል። በሚመጥናቸው document ኣቸውን አዘጋጁ። አሁን ልታለቅሱ አይገባም። ሶሪያ ሆነችም ከሆነችም ከአማራ ጋር ነው የምንሆነው እንጂ አማራ ብቻ ሶሪያ አይሆንም። ምንም ኦሮሞ ላይ የዘነበ ዝናብ አማራ ላይ ይዘንባል፣ አማራ ላይ የዘነበ ኦሮሞ ላይ ይዘንባል። ለብቻ አማራ ላይ ይዘንባል ብላችሁ አታስፈራሩ። እኔ ይሄ የአማራ ችግር ሳይሆን እናንተ አማራ እንዲደራጅ ስትለምኑ ስለነበረ የተደራጁበት መጠን ልክ ነው። ቤት ከፈረሰ ሁላችንም ላይ ነው የሚደረመሰው። አማራ ላይ የሚደረመስ ቤት የለም። ሶሪያ አማራ ላይ ብቻ አይሆንም። ዘረኝነት የሚያጠፋ ከሆነ ሁላችንም ነው የሚያጠፋ። አሁን ወደ ለቅሶ ከምትገቡ ስህተት ሰርተናል፣ ለካ አያዋጣም፣ ዘረኝነት ክፋት ነው። ዛሬ ሲዳማ ክልል ጠይቋል፣ ልክ ነው እያላችሁ ነው። ለሲዳማ እያጨበጨባችሁ ነው። አገው ክልል ጠይቋል እያላችሁ ነው። ለአገው እያጨበጨባችሁ ነው። 80 ብሔር አለ። ከ80 በላይም 120 ድርጅቶች አሉ። 120 አገር፣ 120 ፕሬዝዳንት፣ 120 ጠቅላይ ሚኒስቴር ካሌለን ማንም ለማንም ሊገዛ የሚችልበት እድል ላይ የለንም። አሁን ሁሉም ከራሱ ጠቅላይ ሚኒስቴር ይፈልጋል። ሁሉም በአቅሙ ክልል ይፈልጋል። ሁሉም 39 አንቀጽ 39 እኮ ኦሮሞ ላይ ከዘነበ አማራ ላይም ይዘንባል። ኦሮሞ ላይ ከሞቀ አማራ ላይም እኮ ይሞቃል። አሁን አንቀጽ 39ን እኮ ኦሮሞ ብቻ የሚያስፈራራበት ወያኔ ብቻ የሚያስፈራራበት አይደለም። ሁሉም ይፈልገዋል። ሲፈልግ እኮ አዲስ አበባ ከኔ ጭምር ነው ይላል ሲዳማም። እገነጠላለሁ ሲል አዲስ አበባ ከኔ ጭምር ነው የምገነጠለው ይላል ወላይታው። ምክንያቱም አዲስ አበባ ላይ ሳይሆን አድዋ ላይ አባቶቼ ይገዙ ነበር ብሎ ታሪክ ይጽፋል እሱ። ማን ለኦሮሚያ ክልል ሰጠ ይላል። አርሲ ውስጥ የኔ ዘመዶች ነበሩ በ40ኛው ክፍለ ዘመን ወይም ደግሞ ከ1 ሚሊዮን ኦሪት ዘፍጥረት ላይ አሳዳችሁኝ እንጂ እኔ ነበርኩ ይላል። አይደለም ልትለው አትችልም። ያንተ ታሪክ እውነት ከሆነ የእሱም ታሪክ እውነት ነው። ታሪክ ከሰማይ የተሰጠ አይደለም፣ የሚፈለሰፍ አፈ ታሪክ ነው። Approved የምታረግበት ምንም የለም። ስለዚህ 80 አገር ከሆንን አማራ ላይ የሚበርድ ብርድ ኦሮሞ ላይ ይበርዳል፣ ጋምቤላው ይበርዳል። አማራ ላይ የሚዘንብ ዝናብ ኦሮሞ ላይ ይዘንባል፣ ጋምቤላው ላይ ይዘንባል። ለአንዱ ተስማሚ አየር ለአንዱ ሙቀትና ብርዳማ የሚሆንበት ኢትዮጵያዊ የለም። አንቀጽ 39 ኦሮሞ ወይም ትግሬ ብቻ ይመቸዋል ብላችሁ ለማስፈራራት የምትፈልጉ ሰዎች አትሸወዱ። ኦሮሞ ብቻውን የሚጠቀምባት አገር የለችም። ምክንያቱም አገር እኮ ሌሎች አገሮች እኮ አገርን የተከፋፈሉት በቅኝ ግዛት ስርዓት፣ አሁን ኤርትራ እንኳን ለሰበብ መደራደሪያ የሆነችው ይሄ ክልል እስከዚህ ክልል ነው ብላ ለድርድር የገባችው ከኢትዮጵያ ተለይታ የሆነ ዘመን በዓለም ካርታ ውስጥ በኮሎኒ ተገዝታ ስለተለየች ነው። ኢትዮጵያኖች ግን እኔ አሁን ጎንደርን መልቀቅ አልፈልግም። ጎንደር ኦሮሚያ ጋር እንድትገነጠል ነው የምፈልገው። አድዋን እንፈልገዋለሁ ከኦሮሚያ ጋር፣ ምክንያቱም የአባቴና የአያቶቼ አጥንት እዛ ተኝተዋል። የእነሱን አጽም ልጥል አልፈልግም። ጋምቤላውም ይላል፣ ወላይታውም ይላል፣ ሱማሌውም ይላል። አዲስ አበባን ለመመስረት የእኔ ገንዘብ invest ሆኖበታል ነው የሚል። 100 ዓመት ውስጥ እኔ እዛ ገብቼ በወጣው ቁጥር ገንዘብ ጥዬበት ነው የወጣሁት ይላል። ስለዚህ እኮ ተስማምተን የምንከፋፈል አገር ሲኖረን እኮ ነው አንቀጽ 39 መፎኮሪያ የምትሆነው። ለመጠፋፊያ ከሆነ አንቀጽ 39 አለ የለም፣ ህገ መንግስት አለ የለም፣ አይሸቅልም፣ አይሸቅልም። ስለዚህ ማንንም ማንንም አስፈራርቶ የሚኖርባት ኢትዮጵያ አትኖርም። የምንኖረው ተቻችለን ተግባብተን ያለፉ የኛ ወደፊትም የኛ ብለን አብረን ማዜም ካልቻልን እቺ ታሪክ የኔ ናት፣ አንተን አትመጥንም፣ እቺ ታሪክ የነሱ ናት፣ ለነሱ አትሆንም የምትከል ከሆነ በዓለም ፍርድ ቤትም አንግባባም፣ በዓለም ፍርድ ቤትም አይወሰንልንም። እልቂት ለሁላችንም ለጋራችን እንጂ አንዱ አንዱን የሚያስፈራራበት የታሪክ ህግ የለም። ስለዚህ ወንድሞቼ ኢትዮጵያኖች፣ የኦሮሞ ህዝብ ለአማራ ጠላት አይደለም። የኦሮሞ አክቲቪስት ለአማራ አክቲቪስት ጠላት ሊሆን ይችላል። ነጋዴ ለነጋዴ ይቀናናል እንጂ ከነጋዴ ላይ የሚገዛው ተጠቃሚ ተቀናንቶ አያውቅም። ነጋዴ በነጋዴ ይቀናል። ከነጋዴ ላይ የሚገዛው ተጠቃሚ ግን አንዱም ለአንዱ ቀንቶ አያውቅም። ኦሮሞ ህዝብ በአማራ ነጋዴ አይቀናም። አማራ ህዝብ በኦሮሞ ነጋዴ አይቀናም። የሚቀረው ነጋዴው አማራ፣ ነጋዴው ኦሮሞ ነው። እየተቀናኑ እነሱ ሲደባደቡ እኛን ሊያካትቱ ይፈልጋሉ እንጂ ለኦሮሞም የተለየ ጥቅም አይሰጡም፣ ለአማራም የተለየ ጥቅም አይሰጡም። ይህንን ህዝብ ጠንቅቆ እንዲያጤን እንዳስብ ነው የምፈልገው። ትናንት ዛሬ አይደለም፣ እንኳን ዛሬ ነገን አይሆንም። ነገን ወደፊት እያየን መኖር ካልቻልን ትናንትን ቆፍረን ግን መግባባት አንችልም። ሁሉም የራሱ ታሪክ አለው። ሁሉም የራሱ አፈጣጠር አለው። ሁሉም የራሱ ያለፈበት system ና ዘመን አለው። በዛኛው ዘመን ዛሬ ላይ መተማመን አንችልም። ትናንት ዛሬ አይደለም። እኛ አልነበርንም። Document የለንም። ወጥ ታሪክ የለንም። አራባና ቆቦ፣ ጨለንቆና ጨለሌ ነው ታሪካችን። ነጭ በኮለን ሊገዛን የጻፈልን፣ ሲወድ የጻፈን፣ ሲጠላን ሊያጥላላን የጻፈልን ታሪክ እንጂ ያለን አባቶቻችን የጻፉልን የመጽሐፍ ቅዱስ ቃልና ቁርአንን ነው። እነሱ ደግሞ ተዋዳችሁ ኑሩ ነው፣ ተከባብራችሁ ኑሩ ነው፣ አብራችሁ ኑሩ ነው። ዛሬ እንደ ያሬድ ጥበቡ አዲስ አበባ ዙሪያ ሙስሊም ለምን ይገዛል ብሎ የሚጽፍ ተማርኩ የሚል ደደብ ያለመማርን መመረቅ ማመስገን ያስፈልጋል። ጎንደር የተወለደ ሙስሊም ጎንደር ውስጥ ባለስልጣን አይሆንም እንደማለት ነው። ጎጃም የተወለደው ሙስሊም ባለስልጣን አይሆንም ማለት ነው፣ majority ው ክርስቲያን ስለሆነ። ሸዋ ውስጥ ሙስሊም አዲስ አበባ ማስተዳደር ጠቅላይ ሚኒስቴር መሆን አለበት። ይሄንን የሚያስብ ፖለቲከኛ ያለበት አገር ውስጥ ድድብና ነው። ቅድም ላስታውሳችሁና ልጥራ። እኔ የጻፍኩት ጽሁፍ ባሌና ሐረር የአካባቢ ልጅ ያስተዳድር ብላችሁ የኦሮሞ ልጆች ሰልፍ ከወጣችሁ፣ ድሬዳዋን ድሬዳዋ ያስተዳድር ብላችሁ ሰልፍ ከወጣችሁ፣ አዲስ አበቤ በአዲስ አበባ ትመራ የሚል መፎክር ካለ ለገጣፎን በለገጣፎ ልጅ፣ ሱሉልታን በሱሉልታ ልጅ ለምን አይተዳደርም? ሸዋ ውስጥና ለገጣፎ የተማረ ኦሮሞ የለም ወይ ነው ጥያቄ እንጂ ሙስሊም ለምን መጥቶ አዲስ አበባ ዙሪያ አስተዳደረ የሚል ጥያቄም የለኝም፣ ሀሳብም የለኝም። ኢትዮጵያዊ እስከሆነ ድረስ ለአረብ እኮ ኦሮሞ ተብሎ ዜግነት የሚሰጥበት አይተናል እኮ። ኢትዮጵያዊ ዜጋ ኦሮሞ ብሔር ተብሎ ለየመን ተወላጅ ለአረብ የሚሰጥበት የፖለቲካ ሽኩቻ ውስጥ ነው የገባ ነው። ይህን ሚዲያ ላይ ነው የተነገረው። ይሄ ደግሞ ይደረጋል። ለምን ከየመን ሰው እንደተሰጠ አውቃለሁ እኔ። ያንን odoo beeknuu huuba wajjin nyaanne የሚለውን ሁልጊዜ የምለው ነገር ነው። ጊዜ ለኩሉ ጊዜ ይፈታል ብዬ ስለማስብ። ስለዚህ የዛሬ በየቦታ መፈናቀልና ዋይታ በገንዘብ እርዳታ ሩዝና በቆሎ ገዝተን ልንሰጣቸውና ልናደርስላቸው እንችላለን። የነገ እልቂት ግን ሬሳቸውን የሚቀብርልን ሰው ስናጣ በገንዘብ የማንመልሰው ህይወት ከመጥፋቷ በፊት አገር እንደ አገር መቆም በማትችልበት ጊዜ ላይ እየሄድን ስለሆነ ይህንን የOMN መሳሪያ ከሀገር ውስጥ ይዛችሁ ወደ ውጭ ጠፍታችኋል። እዚህ ቁጭ ብላችሁ የምትረጩት መርዝ እናንተ ባሌላችሁበት ልጆቻችሁን አሜሪካ አስቀምጣችሁ የራሳችሁ ልጆች በማይሞቱባት አገር፣ በማይራቡባት አገር የድሃ ልጆች መፈናቀልና መገደል ላይ ልዩነትን እየሰበካችሁ ኡኡ የምትሉ ምሁራኖች እግዚአብሔር ልቦና ይስጣችሁ፣ ወይ ከምድረ ገጽ ያጥፋችሁ፣ ወይ በልጆቻችሁ ይድረስ። የነዛ ልጆች በመፈናቀል በእናንተ የፖለቲካ ስብከት የመጣው መከራ አጥንት ያያችሁ ሕፃን በእናንተ የልጅ ልጆች አግኙ። ይህንን ነው ለእግዚአብሔር የምጠራው። ያራብ ያን መከራ እናንተ አሜሪካ ደቂቃ እንኳን አምበርገር ሲያጣ፣ ቾኮላት ሲያጣ፣ ምን ሲያጣ ሮጣችሁ ወይ በኡበርና ወይ በታክሲ ለልጄ እኮ ምሳ አልደረሰም ብላችሁ ኡኡ እንደምትሉ የነዛም ልጆች እናትና አባት እንደሆነ ትንሽ ሰው ከሆናችሁ ጭንቅላታችሁን አስቡ። ይድረስ፣ በልጆቻችሁ ልጅ ልጆቻችሁ ይድረስ ይሄ መከራ። እና ይህንን ነው የምለው። ምንድን ነው ያልከው? እስኪ እቺን HIV ትጽፋለህ፣ ላንብብልህ ሁሌ። መስፍን HIV ያለበት ሰው ቶሎ ይሞታል ይባላል። ምንድን ነው አንተ? ቆይ ውሸትህን ነው ይሆን? አዎ፣ እግዚአብሔር እንዳንተ ያርገኝ። ምክንያቱም እግዚአብሔር ቃል የገባልኝ ዘረኞች ሳይሞቱ HIV positive ሰው አይሞትም ብሎ ቃል ገብቶልኛል። የዘመኑ የሚሞተው ዘረኞች ነው። HIV positive መድኃኒት ይወጣል፣ ቅን ነው፣ በጎ ያስባል፣ እግዚአብሔር ጋር ጸሎት ያደርጋል። ሁሌ መድኃኒቱ ሲውጥ እግዚአብሔር ሆይ እቺን መድኃኒት ለጤና ያድርግልኝ ብዬ ስለምውጥ ከአእምሮዬ ንጹሕ ስለሆንኩኝ 27 ዓመት ተንኮለኛና ቅናተኛ መጥፎ ሰው ብሆን ኖሮ ዛሬ እዚህ ጋር ቁጭ ብዬ አልለፈልፍም ነበር። እኔ ያልተማርኩ ንጹሕ ወረቀት ነኝ። ንጹሕ አእምሮዬም ምንም ክፋት የሌለብኝ ንጹሕ ወረቀት ነው። ትንሽ ተምሮ እላዩ ላይ ወረቀቱ ላይ ሌላ ሰው እንዳይጽፍበት ተምረው ግን የማይነበብ ነገር save ያረጉ ምሁራኖች ናቸው ኢትዮጵያን ያቆሸሿት። ንጹሕ አእምሮ ግን የጸዳ አእምሮ ወይስ ሌላ ሰው መጥቶ ይጽፍበታል ወይ ደግሞ ንጹሕ ሆኖ በንጹሕነቱ ያምራል። ስለዚህ አንተም ሁልጊዜ እችን ትጽፋለህ፣ block አላረግም። HIV positive ትመስለኛለህ ሳስብህ ይገባኛል። በ private አግኘኝና counseling አረጋለሁ። ምክንያቱም እኔን ስታየኝ ይጨንቅሃል። ወይ ታመህ አልጋ ላይ ተኝተህ ይሆናል። Maybe አልጋ ላይ ተኝተህ እኔ እየታመምኩ እሱ እንዴት እንደዚህ ጤነኛ ሆነ ብለህ አስጨንቆ ከሆነ manual ኡን እሰጥሃለሁ። Please private contact አድርገኝ። ምክንያቱም ያም አሞሃል ስረዳ የሆነ ጤንነት ጥሩ ላይ ያለ አይመስለኝም። ታመሃል። ምክንያቱም HIV positive ሰው ይታመማል፣ ይሞታል የሚለው ስነ ልቦና ተጎድተህ ስለሆነ please ሁልቀን ስለምትጽፋት private አግኘኝ። እንዴት መኖር እንደሚቻል manual ኡን እነግርሃለሁ። ትኖራለህ። 1000 ዓመት እንደ ማቱሳላ እንድትኖር እነግርሃለሁ። ስለዚህ private አግኘኝ፣ ምክሩን እሰጥሃለሁና ከምትናደድብኝ በእኔ ባለመሞትና ባለመሞት፣ እኔ አልሞትም። ዘረኝነት ጠፍቶ በዘረኝነት ላይ ሐውልት ተሰርቶ ተዘክሮ አይ ብዬ ልክ እነ ሉተር ኪንግ አሜሪካ አሁን የሉተር ኪንግ ዘረኝነትን በመቃወም አሜሪካ ውስጥ ሁሌ ይከበራል። እኔም ኢትዮጵያ ውስጥ ዘረኝነት ጠፍቶ ዘረኝነትን ያጠፉ ሰዎች ሲከበሩ ሳላይ እንደማልሞት ቃል እገባላለሁ። አሚን በል፣ አሚን በሉ እናንተ ሁሉ። ይህን ቃል እገባላችኋለሁ። እኔ ዘረኝነት ጠፍቶ ዘረኞች ተቀብረው ከዛ የዘረኞችን ያጠፉ ጀግኖች ሲከበሩ ሳላይ እንደማልሞት እርግጠኛ ነኝ። አሊ ሀሰን፣ መነጽርህን አውልቅና በዚህ ነው የምንጨርሰው። ስለዚህ ኦኤምኤኖች ተረጋጉ። ትናንት ቢላዋ የምትወረውሩ እናንተ ብቻ ናችሁ። ለቢላዋ ቢላዋ የሚወረውር ቡድን ተዘጋጅተዋል። ስለዚህ ሰገዳችሁን፣ ቆንጨራችሁን፣ ሳንጃችሁን ወደ ውስጥ መልሱ፣ እነሱም ይመልሱ። እናንተ የምታወናጭፉ ከሆነ እነሱም ያወናጭፋሉ። ስለዚህ አገር መበተንና መጥፋት ስለሆነ ለሁሉም ስለማይጠቅም ሁላችንም ተያይዘን እንዳንጠፋ እንደ ትናንትና ኦኤምኤን ሳይሆን ዛሬ ለካ wrestling የሚገጥመን ሰው አለና ከአፋችን የሚወጣ ቃላችንን የምንናገረው ሀገር የሚገነባ ነው ወይም ሀገር የሚያፈርሰው ነው ብላችሁ ማሰብ ያስፈልጋል ለማለት ነው። ይህን ካልኩ በቂ ነው። አሁንም ነገም ተስፋም አልቆርጠው፣ ከጠፋውም አብሬ የምጠፋው የለማ team ፈተና ያጋጠመው ነው። ለማ ኢትዮጵያን አይክድም፣ አብይ ኢትዮጵያን አይክድም። ግን እገዛ ከኢትዮጵያኖች ያስፈልገዋል። እገዛ። አሁን ጀዋር ያለው ብቻ ምልክት ይብቃችሁ። ጀዋር ያለው ግቡና ኦኤምኤን ላይ አዳምጡ። ኦሮሞ ስልጣን ላይ ወጣ ይባላል ብሎ ምን አለ? ጠቅ አድርጎ ያለፈው። ዶክተር ጠቅላይ ሚኒስቴሩም ቢሆን ወደ አማራነት ያመዝናል፣ ከአማራ ነው የሚያመዝነው ብሏል። ምን ብሎ ነው የሚያስበው? ሰው እንደሚለው ምስቱ አማራ ነች፣ እናቱ አማራ ነች። እንደውም አንዳንዶቹ ደግሞ እንደውም አባቱ ድሮ የመጡ ከትግሬ ነው ከአማራ ነው የተወለደ ብሎ ፕሮፓጋንዳ እንደሚያደርጉ እሱም ለውሾቹ አሁን ቹ ብለዋል ማለት ነው። እችን ቃል ጠቅሶ አብዛኛውን እኮ ዶክተር አብይም አማራ ነው እንደማለት ስለጀመረ አሁን ነገ እንግዲህ ዶክተር አብይ አማራ ነው የሚል campaign እንደሚካሄድ ደግሞ በዚሁ ነግራችኋለሁና ዶክተር አብይንና ለማ ኢትዮጵያዊ ናቸው። አግዟቸው። ኢትዮጵያን የምትፈልጉ ኢትዮጵያኖች ይህን ማለት ነው የምፈልገው። መልካም ጊዜ፣ መልካም ቆይታ። ዘረኝነት እግዚአብሔር ከምድረ ገጽ ያጥፋው። እግዚአብሔር እንደው ኢትዮጵያን ዘረኞች እንደው እንደ ትንታትን አድርጎ ያጥፋቸው። ወይ በልጆቻቸው፣ ልጆቻቸው በዘረኝነት ምክንያት ሞተው ቆሞ እንዲያስቡ ያድርጋቸው። ምክንያቱም ያኔ ነው ቆሞ ለካ ዘረኝነት ክፋት አለው ይበሉ። ለነገሩ ደግሞ እነሱ ያሉት አሜሪካን ውስጥ ነው። ማን በዘረኝነት ይገልባቸዋል? እነሱ ያሉት ውጭ ሀገር ነው። ማን በዘረኝነት ይገልባቸዋል? እነሱ ያሉት ፌስቡክ ላይ ነው። አይራቡ፣ አይጠሙ። እነሱ ከረባታቸውን እያሰሩ ልጆቻቸውን ቾኮላትና አይስክሬም እየገዙ ነው የሚያሳድጉት። የሚሞተው የድሃ ልጅ ነው። እርግማኑም እኮ የት ጋር ይደርስባቸዋል? ችግሩ እሱ ነው። መልካም ጊዜ፣ መልካም ቆይታ።